የኢትዮጵያ ኤሌክትሪክ አገልግሎት ጽሕፈት ቤት ነባሩን የደንበኞች አገልግሎት አሰጣጥና የኃይል ስርጭት ስርዓት ለማዘመን በቴክኖሎጂ የታገዘ ስራ እያከናወነ ይገኛል። በሐዋሳ ዲስትሪክት አገልግሎት መስጫ ማዕከል ክፍያ አስፈጽሞ ያገኘናቸው ተገልጋዮች ከ bill የክፍያ ስርዓት ጎን ለጎን የካርድ ቅድመ ክፍያና የ mobile banking ስርዓት መዘርጋቱ የነበሩ የአገልግሎት አሰጣጥ ችግሮችን እየቀረፈ የመጣ መሆኑን ተናግረዋል።
ከዚህ በፊት ወረፋም ደግሞ ችግር ነበረ። አሁን ደግሞ ወረፋውን በትክክል እየሰሩን ከበፊቱ አሁን የተሻለ ነው። አሁን ደግሞ የመጣሁት አሁን 10 ደቂቃ አልቆየሁም፣ እንደገባው ሰጥቼ ወጥቻለሁ።
በፊት ካለው አሁን ይሻላል። ምክንያቱም አሁን የተለያዩ እንትኖችን ስለጀመሩ በባንክ አለ፣ በስልክ ራሱ በእንትን መክፈል ስለምችል ከድሮ አሁን አሰራሩ ተሻሽሏል።
ይሁን እንጂ አሁንም በ bill የሚጠቀሙ አንዳንድ የኤሌክትሪክ አገልግሎቱ ደንበኞች የቆጣሪ ንባብ በተቋሙ ሰራተኞች በወቅቱ የሚሰበሰብ ባለመሆኑ ውዝፍ ክፍያ እንደሚያጋጥማቸው ተናግረዋል።
ለመጠቀም ነበር የመጣሁት። አሁን አልተገለገልኩም። በአሁኑ ሰዓት ቀጥረውኝ ነው እየሄድኩ ያለሁት። የድሮውን ነው፣ የድሮ system ኣቸውን ነው። ግን message ይለቃሉ። በወር መጥተው አይቆጥሩም። ከተወዘፈ በኋላ ነው በተጠቃሚው ላይ ጫና የሚፈጥሩት። እዚህም መተን ያው ጥሩ ምላሽም አናገኝም።
አንደኛ አይቆጥሩም። በየወሩ ወር በገባ እስከ 10 ነው እኔ የሚከፍለው። 10 ላይ 8፣ 9፣ 7 መጥቼ አላገኝም፣ አልገባልሽም ነው የሚባለው። እንመላለሳለን፣ በሰዓቱም አይቆጥሩም። የካርዱ ሳይሆን ያኛው የቢል።
የደቡብና የሲዳማ ክልል ኤሌክትሪክ አገልግሎት ጽሕፈት ቤት ዋና ስራ አስፈጻሚ አቶ ክንፈ ነጋሽ ተቋሙ አገልግሎቱን ለማዘመን በቴክኖሎጂ የታገዙ ስራዎችን እያከናወነ እንደሚገኝ የገለጹ ሲሆን፣ ካሉት 92 የአገልግሎት መስጫ ማዕከላት ውስጥ በ53ቱ የካርድ ቅድመ ክፍያ አገልግሎት ተግባራዊ ማድረጉን ተናግረዋል።
ከዚህ በፊት ለምሳሌ በደቡብ ክልል ላይ ሐዋሳ ብቻ ነበረ የቅድመ ክፍያ ቆጣሪዎች ደንበኞችን የምታገኘው። እነሱን ሐዋሳ ብቻ ላይ የነበረውን በ53 ማዕከላት አሁን ሙሉ ለሙሉ ማስፋትና መተግበር ተችሏል። በሌሎቹም በቀሩት ማህበራት system ኡን ለመተግበር የሚያስችል infrastructure እና ሶፍትዌሮች ተዘርግተው ተጠናቀዋል።
በ bill የክፍያ ስርዓት ተጠቃሚዎች በኩል የሚነሳው ቅሬታ ቴክኖሎጂውን በማላመድ ሂደት የተፈጠረ መሆኑን የገለጹት ስራ አስፈጻሚው፣ ተቋሙ የክፍያና የኃይል ስርጭት ስርዓቱን ለማዘመን በጀመራቸው ስራዎች መፍትሄ የሚያገኙ ይሆናል ብለዋል።
እያዘመንን ስንመጣ በተፈጠረ የመሀል የሽግግር ክፍተት ነው። ለምሳሌ የክፍያ ስርዓታችንን አዘምነናል። በፊት ሰው እዚህ ቢሮ መጥቶ ተሰልፎ ነው የሚከፍለው። አሁን ግን የ postpaid ወይም የድህረ ክፍያ ደንበኛ ቤቱ ቁጭ ብሎ በ mobile banking ክፍያውን መክፈል ይችላል።
በእነዚህ ክልሎችም በገጠርና በከተማ ከ470 ሺህ በላይ የአገልግሎቱ ተጠቃሚ ደንበኞች አሉት። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ።